ለመግዛት ብቻ አይደለም፣ ከዚህ በፊትም ነግሬያቸዋለሁኝ። መጠየቅ የምትፈልጉት መረጃም ካለ እነዚህ የባለ ጥበቦቹ ትሪ ናቸው። የማይካዎቹ ትሪ ቆንጆና 3 piece ከትልቅ እስከ ትንሽ ድረስ የሻይ ብርጭቆዎች ናቸው። ለብፌም በጣም ነው የሚያምሩ። በነገራችን ላይ ቆንጆ የሻይ ብርጭቆዎች ናቸው። ለሶላር አለኝ። ስለ ሶላሩ ላውራችሁ። ቴሌቪዥን ያንቀሳቅሳል፣ ፍሪጅ ያንቀሳቅሳል። 15 የሚሆኑ አምፖሎች አበራል። እዚህ ጋር የፍሪጅ አይነቶች ላሳያችሁ። ፍሪጆች ደግሞ አንድ 13 ኪሎ ግራም የሚያጥብ غسالة ነው። እንደምታዩት ይኸው ማጠቢያው ውስጡ ኢንች ቴሌቪዥን ነው። እንደምታዩት ደግሞ double glass ነው። Smart ነው። ጥራቱ 4K ነው። ጥራቱ 4K ነው። WiFi connect አድርጋችሁ መጠቀም ትችላላችሁ። እንደምታዩት ይህንንም ማር ገዝቼላት ነው። ማርም ከፈለጋችሁ እንግዲህ እኔ ማር ማር የምል ሰው ስለሆንኩ ልጅ ስራ ማርም አቀርብላችኋለሁ። ነገራችን ላይ እቃዎች ዛሬ ያለው ዋጋ ነገ የለም። እኔ ኢትዮጵያ ከመጣው ጀምሬ ይሄ ነገር ቀንሷል የምለው ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በአይነቱ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ሁላችሁም የምትፈልጉት እቃ ነው። ሁላችሁም የምትጠይቁኝ እቃ ነው። ይሄ ደግሞ ጓደኞቼ ግዢልኝ ብለውኝ በዚህ ወር ውስጥ ገዝቼ ያው ያመጣሁላቸው እቃ ነው ማለት ነው። ይሄ እቃ እንግዲህ እንደምታዩት ቴሌቪዥኖች አሉ፣ ፍሪጆች አሉ። እዚህ ጋር ደግሞ ሶላር አለ። ይሄ የምታዩት ሶላር ቴሌቪዥን፣ ፍሪጅ የሚያንቀሳቅስ ሶላር ትልቅዬ ሶላር ነው እንደምታዩት። ይሄንንም ለእህቴ ገዝቼላት ነው እና እያንዳንዱን እቃ አሳያችኋለሁኝ። በዚሁም ሰበብ ደግሞ እህቶቼ የገዛችሁ እቃውን ታዩታላችሁ። ብዙ ልጆች ናችሁ። ያው እያንዳንዳችሁን ስምን ባልጠራም እቃችሁን አይታችሁ ያው ታውቁታላችሁ ብዬ አስባለሁ። ኢንሻአላህ ይሄ እንግዲህ 43 ኢንች ቴሌቪዥን ነው። ከቴሌቪዥን ውስጥ ጀምርላችሁ። ይሄ 43 ኢንች ቴሌቪዥን ነው። Smart ቴሌቪዥን ነው። Smart ቴሌቪዥን ማለት ዋይፋይ ያስጠቅማል። የፈለጋችሁትን flash ሰክታችሁ መጠቀም ትችላላችሁ። ሁሉንም ነገር የሚያስጠቅም smart ይባላል ማለት ነው። Smart ቴሌቪዥን እንደምታዩት ቆንጆ ቆንጆ ቴሌቪዥን ያው ከነፓኮ ሳይፈታ 00 ማንም ያልተጠቀመው 43 ኢንች ቴሌቪዥኖች እዚህ ጋር አሉ። ያው የእያንዳንዳችሁ ነው። ብዙዎቻችሁ ሁለት እህትማማቾቹ ናችሁ ያዘዛችሁኝ ያላችሁ፣ አንዱ ብላ ሆናችሁ ያዘዛችሁኝ ያላችሁ፣ ይሄ የእናንተ ነው። በዚህ ሳምንት ውስጥ የታዘዘ ትዕዛዝ ነው ይሄ። ያው በሳምንት ውስጥ ይሄን ሁሉ ካተን እንግዲህ አምጥተናል። 1 2 3 4 5 6 43 ኢንች ቴሌቪዥን አለን ከነ ሙሉ እቃው ነው። Dish፣ receiver፣ ገመድ ሁሉም ነገር አለው ከነ accessory ው ማለት ነው። እዚህ ጋር ደግሞ 32 ኢንች ቴሌቪዥኖች አላላችሁ። ሁለት 32 ኢንች ቴሌቪዥን ከነ ሙሉ እቃቸው። እነዚህም ቆንጆ ቴሌቪዥን 32 ኢንች አሪፍ ቴሌቪዥን። ይሄን እንግዲህ ለእናንተ አቅርበናል። ቆንጆ ቆንጆ ምርጥ ምርጥ የምንለውን እቃ ለእናንተ በማምጣት እንግዲህ ያው እኛም እየለፋን ነው፣ እናንተም ደግሞ እያዘዛችሁ ነው። እናመሰግናለን። ወዳችሁ ፈቅዳችሁ ደግሞ እኛን ስለምታዙን ስለምትከታተሉን እምነታችሁንም ጭምር ስለምትጥሉብን። በነገራችን ላይ እምነት ከባድ ነው። የሰው ልጅ እምነት ከማጉደል ሌላ ነገር ከበድ ያለ ነገር ቢደርስበት ይሻላል። ምክንያቱም ሰው ሲያምናችሁ በጣም ተጠንቅቃችሁ ለነሱ ምርጥ ያላችሁትን ነገር እንደ ራሴ አድርጌ፣ እኔ ብዙ ጊዜ ነው የምላችሁ እቃ ስገዛ እንደ ራሴ አድርጌ እኔ ይሄን ነገር የወደድኩትን ነገር ነው የምገዛላችሁ እንጂ ያልሆነ እቃ ወይም ዋጋው ቀነስ ያለ እቃ ለእናንተ ይሆናል ብዬ ዝም ብዬ ገዝቼ አልሰጣችሁም። በሱ ተማመኑብኝ። ያው እንደምትተማመኑብኝም አውቃለሁ። ምክንያቱም ያው መረጃ ነው። አምናችሁኝ ይሄን ሁሉ እቃ አዛችሁኛል። እኔም ደግሞ አማናዬን አድርሻለሁ። እና ወዶችዬ እዚህ ጋር ደግሞ አሁን የማሳያችሁ 55 ኢንች ቴሌቪዥን ነው። እንደምታዩት ደግሞ double glass ነው። ያው 55 ኢንች ቴሌቪዥን extreme ቴሌቪዥን ነው። በጣም ትልቅ ቴሌቪዥን ነው። ማንቀሳቀስ አልችልም እኔ ግን ትልቅ ቴሌቪዥን ነው። እንደምታዩት ደግሞ smart ነው። ጥራቱ 4K ነው። ጥራቱ 4K ነው። WiFi connect አድርጋችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ ይኸውላችሁ double glass ነው። Double glass ነው። የሁሉም ቴሌቪዥኖች double glass ናቸው። መስታወታቸው double ነው እና እንደምታዩት ቆንጆ ቴሌቪዥን አስባችሁታል። ይሄ ቤት ውስጥ ሲቀመጥ በጣም ትልቅ ቴሌቪዥን ነው። ቤትም ደግሞ በጣም ነው የሚያፈካው ብዬ አስባለሁኝ። ኢንሻአላህ ያው በገዛሽው ደግሞ ተጠቃሚ ሁኝበት፣ ተጠቀሚበት። ኢንሻአላህ ሌላ ምለው ነገር የለም። ማሻአላህ ነው። ደስ ብሎኛል። ይሄ ቴሌቪዥን እኔም ቤቴ ቢኖር ብዬ የተመኘሁት ቴሌቪዥን ነው። በእርግጥ ያም 43 ኢንች ቴሌቪዥን በቂ ነው፣ በቂ ከበቂ በላይ ግን ቢሆንም ደግሞ ተለቅ ያለ ነገር ሲሆን አቅማችሁ በፈቀደው አቅማችሁ እንደፈቀደው ነው። በነገራችን ላይ አቅማችሁ ከፈቀደ ተለቅ ያለ ነገር ብታደርጉ ችግር የለውም። እስቲ አነስ ያለች ፍሪጅ ምናምን ፈልጊልኝ ትሉኛላችሁ። አነስ ያለ ፍሪጅ በእርግጥ አለ፣ ግን እናንተ አሁን ከአረብ ሀገር መታችሁ በተለይ አነስ ያለች ፍሪጅ ቢያንስ ስጋ እንኳን አርዳችሁ freezer አርጋችሁ ካልተጠቀማችሁ አሁን ሰዓት ላይ ቋንጣ ሰቅሎ የሚበላ ከስንት አንድ ነው እና ፍሪጅ ኑሯችሁ ስጋ ካላስቀመጣችሁበት ምን ይሰራላችኋል? ከላይ ስጋ ያለው ይሻላችኋል እያልኳችሁ ያው ይሄን እየተጠቀም እናንተም ምክሬን እየሰማችሁ ቆንጆ ቆንጆ ፍሪጆች እያዘዛችሁ ነው። ያው በዚህ አጋጣሚ ይሄ ይጠቅማችኋል። እዚህ ጋር የፍሪጅ አይነቶች ላሳያችሁ። ፍሪጆች ደግሞ አንድ፣ ሁለት፣ ሶስት፣ አራት ፍሪጆች አሉ። ቆንጆ ቆንጆ በሚባለው በአሪፉ ምርት ፍሪጅ ነው ያመጣንላችሁ። ይሄ ፍሪጅ እንደምታዩት መካከለኛ የሚባል ፍሪጅ ነው። አብዛኞቻችሁ አነስ ያለ ፍሪጅ ስትጠይቁኝ አይ አነስ ያለ ይቅርባችሁ፣ ምክንያቱም ከአረብ ሀገር መታችሁ እዚህ ስጋ ብታስገቡበት freezer ኡ በደንብ የሚችል መሆን አለበት ብዬ እመክራችኋለሁኝ። እኔም እመክራችሁ እናንተም ደግሞ ምክሬን ተቀብላችሁ አብዛኞቻችሁ መካከለኛ ፍሪጅ ነው የምገዙት። ምክንያቱም አሁን አንድ በግ ብታርዱ ፍሪጃችሁ ይይዛል ማለት ነው። Freezer ኡ ከላይ ያለው freezer ኡ እንደምታዩት ኢኮሰን ምጣድ ነው። ይሄ የዳቦ ፓትራ፣ ዳቦ መጋገሪያ፣ ኬክ መጋገሪያ፣ የፈለጋችሁትን ነገር መጋገሪያ ነው እና ይሄ ኢኮሰን ባለ ሶስት ፓትራ ነው። ውስጡ ሶስት ፓትራ አለው። ቆንጆ ምጣድ ነው። እኔም ከዚህ በፊት ለቤተሰቤ ለእናቴ ገዝቼላት ነበር። እንደመጣሁ አካባቢ ትዝ ይላችኋል፣ ብዙ ልጆች አይታችሁታል። እስካሁን ድረስ እየተጠቀመችበት ነው። ጠንካራና ቆንጆ እቃ ነው። ይሄን የምትፈልጉም ካላችሁ እንግዲህ ሳሊ ማርኬት ላይ እንደዚህ ያለ ይሄንንም የገዛችሁ ልጆች ያው ምጣዳችሁ ይሄን ይመስላል። በዚህ አጋጣሚ ሌሎች እቃዎች ከዚሁ ሳልወጣ የምነግራችሁ እቃዎች እዚህ ጋር ለሀፎች አሉ። ያው የተለያየ ለሀፍ ነው። ይሄ ለሀፍ ደግሞ አንደኛ ሁለተኛ ደረጃ አለው፣ እንዳትሸወዱ በዚህ አጋጣሚ ነግራችኋለሁኝ። የሀገር ውስጥ ምርት አለ፣ የውጭ ምርት አለ። እነዚህ የውጭ ምርቶች ናቸው። ቆንጆ የሚባሉ ለስላሳ cotton የሆኑ ለሀፎች ናቸው። ብርድ ልብሶቹም ደግሞ የኮሪያ ብርድ ልብስ ቆንጆ የሚባለው ከዚህ በፊትም ነግሬያቸዋለሁ። እነዚህም ብርድ ልብስ እንግዲህ እቴ አዘሽኛል። እዚህ ጋር ሶላር አለኝ። ስለ ሶላሩ ላውራችሁ። ቴሌቪዥን ያንቀሳቅሳል፣ ፍሪጅ ያንቀሳቅሳል። 15 የሚሆኑ አምፖሎች ያበራል። አምፖል አብሮት አለ። እናንተም ደግሞ የተወሰነ አምፖል አብሮት ይመጣል። እናንተም ጨምራችሁ ብዙ አምፖሎች ማብራት ትችላላችሁ። መፍጫዎች ምናምን ሁሉንም ያንቀሳቅሳል። የሶላሩ ባትሪ ነው። እኔ በእርግጥ ችያ አላነሳውም። ባትሪው ነው ይሄ የሶላሩ ባትሪ። እዚህ ጋር ይሄ ገመድ አብሮት ነው የሚመጣው። 100 ሜትር ገመድ ነው። እዚህ ጋር ይሄ ፊውዝ ምናምን እንግዲህ ይሄንም ባለሙያዎቹ ይናገሩ። ሶላሩ ጋር አብሮ የሚመጡ እቃ ነው። እዚህ ጋርም የተወሰነ የዲሽ ገመድ ይሰጧችኋል። ለቤት ውስጥ ማስተላለፊያ የሚሆን አምፖሎች አሉ። አምፖሎችም ይሰጣሉ አብሮ። ይኸው አምፖሎች አሉ። እናንተም ጨምራችሁ አምፖል መዘርጋት ትችላላችሁ። ብዙ አምፖል ማስጠቀም ይችላል። ሶላሩ እንደምታዩት ትልቅ ሶላር ነው። ይሄ ደግሞ እንደምታዩት ኦርቢ 3 ኪሎ ግራም የሚያጥብ غسالة ነው። እንደምታዩት ይኸው ማጠቢያው ውስጡ ትልቅ ነው፣ በቂ ነው። እዚህ ጋር ደግሞ ሁሉም ነገር እንግዲህ እንደምታዩት ከካርቶኑ እያወጣ ነው። ይሄንን ማጠቢያ እህቶች ያዘውኛል። ያው ማጠቢያውም አለ፣ ቴሌቪዥን፣ ፍሪጆች ያው እንዳያችሁት ነው። የዛሬው ቪዲዮ በጣም ሁላችሁም እንደምትወዱት ስለ ዋጋ ስለ ሁሉም ነገር ማጣራት የምትፈልጉ መግዛት የምትፈልጉ በውስጥ መስመር መታችሁ ማናገር ትችላላችሁ። የእናንተን ጥያቄ እንመልሳለን። ያንዳንዳችሁ እህቶቼ አክብራችሁኝ ወዳችሁኝ አምናችሁኝ ለምታዙኝ እኔም አመኔታዬን ደግሞ በዚህ መልኩ ተወጥቻለሁኝ። ኢንሻአላህ ሁላችሁም እናንተም በገዛችሁበት ተጠቃሚ አድርጋችሁ እኔም በሸኩበት ተጠቃሚ አድርገኝ እና እዚህ ጋር ደግሞ የቤት እቃዎች አሉ። እንደምታዩት እዛ ጋር ባለ አምስት ተደራራቢ ብረት ድስት ነው ያለው። እዚህ ጋር ደግሞ ሴኔጋል የሚባሉት ብረት ድስቶች ናቸው። ሴኔጋል የሚባል ብረት ድስት፣ እነዛን ደግሞ የወተት ስኒዎች ናቸው ከነ ብሪቃቸው ከነ በራዳቸው ማለት ነው። የወተት ስኒ ከነ በራዱ። ያ ደግሞ ተደራራቢው የጥበቡ ሳህን ነው፣ የወጥ ሳህን። እዚህ ጋርም ደግሞ ባለ አምስት ተደራራቢው የአበባው ሳህን አለላችሁ። ባለ ሶስት ተደራራቢ ሳህን አለ። እነዚህ የባለ ጥበቦቹ ትሪ ናቸው። የማይካዎቹ ትሪ ቆንጆና ሶስት piece ከትልቅ እስከ ትንሽ ድረስ። እነዚህም እንደምታያቸው የታዘዝኩት እቃዎች ናቸው። እናንተም በስበቡ እንግዲህ ያዘዛችሁ ልጆች እቃችሁን ታያላችሁ። ይሄ እቃ በነገራችን ላይ የአንድ ሰው እቃ ነው። እቃው ቴሌቪዥንም አላት ከእቃውም የአንድ ሰው እቃ ነው። የሌሎቻችሁን ደግሞ በሌላ ጊዜ ኢንሻአላህ አሳያችኋለሁ። እቃው በጣም ስለበዛብኝ እንደምታዩት ግቢው ሁሉ ሞልቷል። እና ደግሞ የቡና መፍጫ የብረቱ የቡና መፍጫ አብዛኛው ጊዜ እኔ ጥሩ መፍጫ ነው የምላችሁ። የብረቱ የቡና መፍጫ ይሄ ነው። ይሄ መፍጫ እንግዲህ ያው እኔም ገዝቼልሻለሁ። ቆንጆ መፍጫ ነው። እዚህ ጋር ትሪ አለኝ፣ ሶስት ተደራራቢ ትሪ።
እዚህም ጋር ሶስት ተደራራቢ ትሪ፣ ይሄ ባለ ሶስት piece ኡ service። እነዚህ ደግሞ ለእንግዳ የሚሆኑ የሻይ ብርጭቆዎች ናቸው። ለብፌም በጣም ነው የሚያምሩ። በነገራችን ላይ ቆንጆ የሻይ ብርጭቆዎች ናቸው። ለብፌ የሚሆኑ ቆንጆዎች ያው መርጬ ገዝቼልሻለሁ። እዚህ ጋር ደግሞ ይሄ 12 ሀባ የሚይዘው የጥበቡ ስኒ የስኳር አለው፣ የወተት አለው፣ የጀበና አለው። 12 ስኒ ከነመያዣው አለው። ነገራችን ላይ በራድ ብዙ አይነት በራድ አለ። ዋጋው የሚቀንስ ከፊፍ በራድ አለ። ዋጋውም ደግሞ ከፍ ያለ ቆንጆ በራድ አለ። ይሄ በራድ ውፍረቱ እውነት ለመናገር እናንተ ምስክር የምትሆኑት ነው። አሪፍ በራድ ነው። ቆንጆ በራድ ገዝታችሁ እንግዲህ ሻያችሁን በከሰልም ብትጥዱት በስቶቭም ብትጥዱት ቆንጆ መብራት ነው። ቆንጆ በራድ ነው። እዛ ጋር ደግሞ መፍጫ አለላችሁ። እናት መፍጫ በእጅ የሚፈጨው መፍጫ ባለፈው ማሳይቻችኋለሁ። ይሄ መፍጫ አራት ሀባ ነው። ይሄ ትልልቁ ነው፣ ትልቅ የሚባለው ነው። ትንንሽም አሉ ከዚህ ትንሽ ግን በትልልቁ ነው የገዛሁላችሁ። ትልልቅ መፍጫ እዛ ጋር አለ። ይሄ ደግሞ normal የውሃ ጆክ ከነ ብርጭቆ ለምትሉ ልጆች ይሄ ብርጭቆ ውበቱ እንዴት እንደሚያምር እንግዲህ ይሄ ብርጭቆ በዚህ ማለት ነው። የውሃ ጆኳ ደግሞ ይችን ትመስላለች። Normal ለሁል ጊዜ መጠቀሚያ፣ አንዳንዴ አሁን የብፌ ዕቃ አልፎ አልፎ የምትጠቀሙበት እና ደግሞ normal ቀን ሁሌ የምትጠቀሙበት ደግሞ ብርጭቆዎች አሉ። እነዚህ ሁሌ መጠቀሚያ የሚሆኑ ብርጭቆዎች ናቸው። ያው አንድ ደርዘን እንግዲህ ስድስት ፍሬ ማለት ነው። እነዚህም ደግሞ የማይካዎቹ ሳህን፣ ይሄ ደግሞ ለሩዝም ይሆናል። የሩዝ ሳህን ቀለል አድርጋችሁ ቤታችሁ ስትመገቡ ሩዝ በዚህ ማቅረብ ትችላላችሁ። ያለ ነው። Flower ኡም በጣም ያምራል። ግዴታ አንዳንዴ በነጭ ብቻ መሆን የለበትም። በተለያየ color ም አለ። ነጮቹም ያምራሉ። እንደምታያቸው ቆንጆ ቆንጆ ሳህኖች አሉ እና የፈለጋችሁትን በሳሊ ማርኬት ታገኛላችሁ። ያዘዛችሁኝም ልጆች ደግሞ እቃችሁን ታያላችሁ። ይሄ ደግሞ የጥበብ ስኒ ነው። ያለ ጀበናው ባዶውን የሚሸጥ የጥበብ ስኒ በሻ እች ትንሿ ናት። ከትንሿ ጀምሮ ባለ አምስት ተደራራቢ መጥበሻዎች አሉ። ከትንሽ ወደ ትልቅ ስትሄዱ ያው ይሄ የመጨረሻ ትልቁ ነው። የመካከለኛ፣ ይሄ ደግሞ ከዚህ ዝቅ ያለ አምስት ተደራራቢ መጥበሻዎች አሉ። ለእንቁላል፣ ለቂጣ፣ ለፈለጋችሁት ነገር ስትፈልጉ ይህንን እዘዙ። እኔም ደግሞ እወስዳላችኋለሁ። እዚህ ጋር እንደምታይ ፔርሙዞች አሉ። ይሄ golden ኡ ትንሽ ፈካ ያለ ነው፣ ወርቃማ በጣም የሆነ፣ ይሄ ደግሞ ወደ silver የሄደ ነው። ሁለቱም በጣም ያምራል። እንደየፍላጎታችሁ ይሄንን ማዘዝ ትችላላችሁ። ይሄም የውሃ ብርጭቆ ከነጆኩ አብዛኛው ጊዜ በበረዶማው ነው። ይሄም ደግሞ በተለያየ ዲዛይን አለ። በነገራችን ላይ ማዘዝ የምትፈልጉ ማዘዝ ትችላላችሁ። መፍጫ ነው። ይሄ መፍጫ ሳዮና ይባላል። በነገራችን ላይ ሳዮና ቆንጆ መፍጫ ነው። ይሄን የመሰለ ነጭ ወለላ ማር፣ ቆንጆ ማር እንግዲህ እህቴ ግዢልኝ ብላኝ እንደ ቤተሰቦቿ ገዝቼላት ነው። እዚህ ጋርም አለ ቆንጆ ማር እንደምታዩት ይህንንም ማር ገዝቼላት ነው። ማርም ከፈለጋችሁ እንግዲህ እኔ ማር ማር የምል ሰው ስለሆንኩኝ ልጅ ስራ ማርም አቀርብላችኋለሁ። እንደምታዩ ሽሮ በርበሬያችን እንደዚህ አዘጋጅተን በሚያምር መልኩ ለእናንተ ማቅረብ ጀምረናል። እዛ ጋር እንደምታዩት ጤፍ፣ የጤፍ የማሽላ አለን፣ ብዙ ነገር ነው። ስኳር፣ የተለያየ ዕቃ አለን። ግን ያው ሁሉንም በአንድ ላይ ማቅረብ አልተመቸኝም። ያው ለካሜራ 10 ቦታ ይሆናል ብዬ ፈርቼ አንድ ቦታ ሰብሰብ አድርጌ ያው ለእናንተ ይጠቅማል ይጠቅማል ያልኩትን እቃ ነው ያሳየኋችሁ። እንግዲህ በሶላሩ ቴሌቪዥን ደግሞ ሶላሩ ተገጣጥሞ ቴሌቪዥን የተለያየ ነገር ሲያንቀሳቀስ አብሬ ያሳያችኋለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉንም ከልብ እናመሰግናለን። ሁሌም ሰአዳና አሊን ተከታተሉ። የምትፈልጉትን እቃ ዘዙ። ከእቃም አልፎ የተለያዩ ነገሮች እንሰራለን። አስተማሪ ጥሩ ያልነውን ነገር ሁሉንም ነገር ይዘን እንመጣለን። ለእናንተ ይጠቅማችኋል፣ ትማሩበታላችሁ ያልነውን ያው እኛም እንደናንተ አረብ ሀገር ነበርን፣ ብዙ ተሞክሮ አለን። ከአረብ ሀገር ብዙ ልምድ ወስደናል። እዚህም መተን ደግሞ ከትንሽ ከትልቅ ብዙ ነገር አይተናል እና ለእናንተ ይጠቅማል የምንለውን ነገር እናቀርብላችኋለን። ተከታተሉን። ቻናሉን subscribe ማድረግ እንዳትረሱ። ይህን ቪዲዮ ደግሞ like አድርጉት። Like ይገባዋል። ምክንያቱም እህቶቼም የገዙትን እቃ ወደውት ስለገዙት፣ ወድጀው እኔ ስለገዛሁላቸው እነሱም አይተውት ይወዱታል። እና እህቶቼ በዚህ በገዛሁላችሁ እቃ እናንተም ወዳችሁ ተጠቅማችሁበት እንደምታመሰግኑኝ አልጠራጠርም። ቤተሰብም አይቶት እንደሚወዱ አልጠራጠርም። እናንተም ደግሞ አምናችሁ ወዳችሁ ሰአዲና አሊን ስለምትከታተሉ እቃም እያዘዛችሁ ተጠቃሚ ስለሆናችሁ እኛም ስለተጠቀምን እናመሰግናለን። በዚህ አጋጣሚ በሳሊ ማርኬት አዛችሁ እቃ መግዛት የምትፈልጉ ልጆች ካላችሁ በውስጥ መስመር እየገባችሁ ማናገር ትችላላችሁ። Screen ላይ በሚቀመጠው ቁጥር እየገባችሁ ውስጥ ላይ እኔም ማናገር አሌንም ማናገር ትችላላችሁ። የፈለጋችሁትን ነገር መጠየቅ ለመግዛት ብቻ አይደለም። ከዚህ በፊትም ነግሬያቸዋለሁኝ። መጠየቅ የምትፈልጉት መረጃም ካለ ይሄንንም አሁን አንዳንድ ሰው ጠይቄ ብቻ ሊሄድ አይደለም እኮ ሳዲ ሊገዛሽ ነው ምናምን የምትሉኝ አላችሁ። ጠይቃችሁ ብትሄዱ የእውነት እኔ ምንም ቅር አይለኝም። ግዴታ መጠየቅ አለባችሁ። ለወደፊትም ልታስቡ ይሆናል፣ አሁንም ልትገዙ ይሆናል። ጠይቃችሁ መረጃውን መውሰድ ትችላላችሁ። በነገራችን ላይ እቃዎች ዛሬ ያለው ዋጋ ነገ የለም። ይሄንን ትልቅ ምክር ነው የምመክራችሁ። ዛሬ የተገዛ እቃ ነገ በዛሬው ብር አታገኙም። ምክንያቱም እቃ ከቀን ወደ ቀን የእቃ ዋጋ የተለያየ የእቃ ዋጋ ከቀን ወደ ቀን እየጨመረ ነው። የቀነሰ ነገር ነው። ኢትዮጵያ ከመጣው ጀምሬ ይሄ ነገር ቀንሷል የምለው ነገር የለም። ሁሉም ነገር እየጨመረ ነው የሚሄደው። እጃችሁ ላይ ብር ከምታስቀምጡ ይልቅ እንደዚህ ለቤታችሁ የምትፈልጉት እቃ ካለ ገዝታችሁ ማስቀመጥ። አንዳንድ ልጆች አሁን መግዛት እንፈልጋለን ግን እቃውን የት እናስቀምጠዋለን የምትሉኝ አላችሁ። እኔ አሁን ይሄ ሁሉ እቃ እኔ ጋ ነው የሚቀመጠው። አልሐምዱሊላህ ያው ሰፊ ቤት አለ። በዛ ላይ ደግሞ ሕፃን ልጅ የለም ያን ያህል እቃ የሚሰብር፣ ተቆልፎ ነው የሚቀመጠው ቤቱ። ስፈልግ ብቻ ነው የምከፍተው። እና እቃችሁን ማስቀመጥ የምትፈልጉ በፈለጋችሁበት ጊዜ ስትመጡም ሆነ በፈለጋችሁበት ጊዜ መውሰድ ትችላላችሁ። እቃችሁ እኛ ጋር ይቀመጣል። እና ስለምትከታተሉ እናመሰግናለን። ለዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። የምትከታተሉኝ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።